እሺ፣ ሰላም ክቡራትና ክቡራን ተመልካቾቻችን፣ ዛሬ እንግዲህ ልናሳያችሁ የወደድነው የተለያዩ ማሳጅ ቤቶች ነው። አንዳንድ ማሳጅ ቤቶች እንደ ማሳጅ ቤት ስላልተከፈቱ ሌላ ነውረኛና አስጸያፊ ነገሮች ይኖራቸዋል። አንዳንድ ማሳጅ ቤቶች ደግሞ ትክክለኛ ባለሙያ ሳይንሱን የተከተለ ሙያዊ ድጋፍ ተደርጎላቸው ጥሩ የማሳጅ አገልግሎት ይሰጣሉ እና እነዛ የማሳጅ አገልግሎት ሰጪ ባለሙያዎች የሚያጋጥማቸውን ፈተናና ችግር እናያለን ዛሬ። በዛ ፈተና ችግር ወይም ደግሞ የጾታዊ ትንኮሳ የሚያልፉ ባለሙያዎች ይኖራሉና እስኪ በምን ሂደት እንዳለፉት ዛሬ ትንሽ እናወራለን። እስኪ እንደው ያጋጠሙሽ challenge ኦች ምን አይነት challenge ኦች ናቸው? እስኪ እንደው ምን አይነት ሁኔታዎች ነበሩ?
ያው እዚህ ቦታ ላይ ብዙ አስቸጋሪ ነገሮች ይገጥሙሃል። አንዳንዱ፣ ሁሉም ሰው ግን አይደለም። ያው የሳይንሱን ጥቅም ለማግኘት የሚመጡ ሰዎች አሉ። ነገር ግን ከዛ በተቃራኒ ደግሞ ያልተፈለገ ነገር እዚህ መጥተው የሚያሳዩ ሰዎች አሉ። Even ክብርህንም ይነኩታል። አንቺ እዚህ ቦታ ተገኝተሽ እንዴት ላትሰሪ ትችያለሽ? ሁሉም እኮ አሁን የተለመደ ነው ምናምን ብለው የተለየ ሰው እንደሌለ አድርገው የሚያስቡ ሰዎች አሉ።
በትክክል እንግዲህ ማህበረሰቡ ብዙውን ጊዜ ወደ አልሆነ፣ ወዳልተለመደና የኛ ባህል ወደማይመስል ሁኔታ ውስጥ እየገባ ነው። ለሱ ምክንያቱ ምን ይመስልሻል ከባለሙያ አንጻር?
ያው እንደሚመስለኝ ከሆነ ብዙ ማለት ሙያው ሳይኖራቸው ማሳጅ በሚል ሰበብ እንደዛ አይነት ስራ የሚሰሩ ሰዎች ስላሉ ሰው ያንን አገልግሎት ስለሚያገኝና ስለለመደ ይመስለኛል እዚህ ቦታ መጥቶ የሚጠይቀው።
አዎ፣ እንደው አቋረጡሽና ቅድም ላይ እንደውም አንዳንዶቹ ሲገቡ እንደ ሜኑ ይጠይቃሉ አልሽኝ።
አዎ።
በጣም የሚገርምና የሚደንቅ ነገር ነው። So ምንድን ነው ያን ያክል በዚህ ደረጃ ሀገሪቱ ውስጥ ያን ያክል ብዙ ቦታ ተለምዷል ማለት ነው? አንቺስ የሰጠሻቸው ምላሽ ምን የሚመስል ነበረ?
ያው እንደሚመስለኝ ሀገር ውስጥ እንደዛ አይነት ነገር ተለምዷል። እናም ደግሞ ብዙ ህብረተሰባችን የማሳጅን ጥቅሙ አልገባውም። So አንዳንድ ሰው ማሳጅ ስትለው ዝም ብሎ ዘይት የመቀባት ጉዳይ የሚመስለው ሰው አለ። So ጥቅሙ ስላልገባቸውና ሄደው ደግሞ ያንን አገልግሎት የሚያገኙበት ቦታ ስላለ ነው ይሄንን የሚጠይቁት። ያ እኔ እንደዚህ ሲሉኝ ሙያዬ የሚፈቅደውን ማቀውን ያህል አስረዳቸዋለሁ። እንዲህ እንዲህ ነው፣ አንተ እንደምትለው አይደለም ማሳጅ ይሄ ይሄ ጥቅም አለው በሚል አስረዳቸዋለሁ። ያው የዛን ቀን መጥተው ላንግባባ እንችላለን። ሌላ ጊዜ ግን ኦ እንደዚህም አይነት ማሳጅ ሰሪ አለ ብለው ተመልሰው የሚመጡ customer ኦችም አሉ። ዳግመኛ የማይመለሱም አሉ።
በሚገርም ሁኔታ ደግሞ ንጹህ አገልግሎት ላላገኝም እችላለሁ ብሎ የማሳጅ አገልግሎት ማግኘት እየፈለገ በቤቱ የሚቀር ደንበኛ ይኖራል ማለት ነው።
ልክ ነክ። አብዛኛው ቤቶች እንደዛ ስለለመዱ አንዳንዴ ማሳጅ ሰሪዎቹ እራሱ እዛ የሚገኙት ማሳጅ ሰሪዎች ወዳልተፈለገ ነገር ያስገቡናል የሚሉ customer ኦች አሉ። እና ያንን በመፍራት ማሳጅ የማይጠቀሙ customer ኦች አሉ። Even reception ጋር ልጅቷ እንዴት ናት፣ እንዲህ አይነት ስራ ትሰራ ምናምን ብለው ጠይቀው አጣርተው የሚገቡ customer ኦች።
ይጠይቃሉ። ሙያው እንዴት ነው የምታዳብሩት? የሙያው አገልግሎቱን ለመስጠት የሙያ ብቃት እንዴት ነው የሚመጣው? እስኪ ስለሱ ሁኔታ ንገሪኝ። በዛ ሂደት ያላለፉ ሴቶች ወይም ወንዶች የማሳጅ አገልግሎት የሚሰጡ ናቸው ወደዛ ህይወት ውስጥ እየገቡ ህዝቡን ላልተፈለገ ሁኔታ የሚያስገቡት ማለት ነው።
አዎ፣ እንደዛ ይመስለኛል። ያው ሙያውን የምታዳብረው ብዙ ማሰልጠኛ ቦታዎች አሉ። ትሰለጥናለህ። በዛ መሰረት ስራህን እየሰራክ በሰራህ ቁጥር እያዳበርከው ትመጣለህ። ግን መሰልጠን አለብህ ግድ። ማሳጅ በልምድ የሚሰራ ነገር አይደለም። ምክንያቱም ሰውየውን ስትሰራው ያልተፈለገ ቦታ ጋር ልትጫነው ልትጎትተው ምናምን ስለምትችል ውልቃት፣ ስብራት ምናምን የሚባሉ ነገሮችም ሊከሰቱ ይችላሉ። በልምድ ስትሰራ እነዛ ነገሮች ስለሚከሰቱ መሰልጠን አለብህ።
ስለዚህ ሙያዊ ብቃት የሌላቸውና ላልተገባ ነገር ወይም ደግሞ በሌላ የወሲብ ንግድ የሚተዳደሩ የማሳጅ ባለሙያዎች ነን የሚሉ ግለሰቦች ናቸው ወደዚህ ሂደት ውስጥ እየገቡና የማሳጅ አገልግሎት በንጹህ ሁኔታ እንዳይሰጥ እየሰጡ ያሉት። ሰው ለነሱ ልታያቸው፣ ልትመክራቸው፣ ልትገስጫቸው፣ ልታስተላልፊው የምትፈልጊው መልእክት ለመንግስትም ለህዝብም እንዲሁም ለእያንዳንዱ ይህን ለሚመለከታቸው ተቋማት የምትዩ ነገር ካለሽ እንበልና እንጨርስ።
ያው እኔ እንግዲህ የምለው እነዚህ ነገር የሚያደርጉ ሰዎች እነሱ የገቢ ምንጫቸው አድርገውት ነው የሚጠቀሙት፣ ግን ብዙ ትውልድን እየገደሉ እንደሆነ እና በሀገራችን ያው የሰለጠነ የማሳጅ አስተሳሰብ እንዳይኖር እያደረጉ ስለሆነ ያን ነገር መንግስትም የሚመለከተው አቋምም መፍትሄ ወስዶ ቢያስተካክለው ደስ ይለኛል።
መልካም፣ በጣም ነው የምናመሰግነው። ክቡራትና ክቡራን ተመልካቾቻችን፣ ዛሬ ያም ፕሮዳክሽን ወደ ዋዜማ ሬስቶራንትና ስፓ ጎራ ብሎ የማሳጅ አሰጣጥ አገልግሎትን ጎብኝተዋል። እንግዲህ ይሄ globalization የሚባል አስተሳሰብ ትውልዱን እየመከነ እያደረገው ነው። አንድ የሚል ሰው ካለ አንድ ይበል።